السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እናንተስ እንዴት ናችሁ? እንዴት ይዟችኋል? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ደግሞ በአዲስ ነገር መጥቻለሁ። እዚች ጋር በቀጫጭኑ የተከተፈ ስጋ አለኝ። መስራት የፈለግኩት ጥብስ ነው እና እንደዚህ አድርጌያታለሁ። እዚህ ጋር ደግሞ ትልቁ ቃሪያ አለኝ፣ የሀገራችን ቀይ ቃሪያ አለኝ የሚያቃጥለው። እዚህ ጋር ሽንኩርት አለኝ፣ እዚህ ጋር ቲማቲም አለኝ። እነዚህን ግብአቶች በመጠቀም ጥብስ እንሰራለን ማለት ነው። አሁን ዘይቴን አድርጌ ስጋዬን እያቁላላሁ ነው። ብዙ አይደለም፣ ትንሽዬ ናት፣ ግን እንደው የ steak ስጋ ነው፣ የጥብስ ስጋ አይደለም፣ የ steak ነው። እና ለምን እንደዚህ አላደረገውም ብዬ ልሰራው ነው እንጂ የጥብስ ስጋ አይደለም። ለዛ ነው በቀጫጭኑ ያደረኩት። ውሃውን ሲጨርስ እንገናኛለን። ውሃውን ጨርሷል። ቲማቲሜን አድርጌያለሁ።
አሁን ደግሞ ሽንኩርት እንጨምራለን። አሁን ደግሞ ቃሪያችንን እንጨምራለን። ማሻአላ ከለሩ ደስ አይልም? እዚህ ጋር ፍልፍል አስወድ አለኝ። እዚህ ጋር ደግሞ ከሙን አለኝ። እንግዲህ እኔ የመሰለ ጥብስ ሰርቻለሁ ብያለሁ። ማሻአላ በሉ። ምሳ እኔ ጋር ናችሁ ተጠርታችኋል። Like፣ subscribe፣ comment እያደረጋችሁ ወደ እኔ ጎራ በሉ፣ ቤተሰብ እንሆን እላለሁ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ወዳችሁና ፈቅዳችሁ ስለምታበረታቱኝ ስለምትከታተሉኝ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እዚህ ጋር ደግሞ ቆንጆ ሰላጣ ሰርቻለሁ። ሰላጣ እንዴት እንደምወድ አልነግራችሁም። ከለሩ ብቻ ያጠግበኛል፣ እንደኔ ከሆናችሁ ማለት ነው። እዚህ ጋር ምን ምን አለው ብትሉኝ ፍልፍል ሮሚ አለኝ፣ ኺያር አለኝ፣ የሰላጣ ቅጠል አለኝ። እዚህ ጋር ደግሞ ቲማቲም አለኝ። እነዚህ ነው የሰራሁት ማለት ነው። ከጥብስ ጋራ በጣም ነው የሚጣፍጠው ሰላጣ። እንደዚህ አይነት ሰላጣ ሰርቻለሁኝ። አሁን ሎሚ፣ ጨው፣ ዘይት አላረግበትም። ምክንያቱም አሁን ስለማይበላ ምሳ ላይ ወዲያው ነው የማደርገው። አሁን ካደረግንበት ቅጠሉ ስለሚሞት ማለት ነው። ልክ በኋላ ሊበሉ ሲሉ ነው የማቀላቅለው። ያው እዚህ ላይ እንግዲህ ዘይት ዘይቱንና ጨው፣ ሎሚ ነው የሚያስፈልገው። ሌላም አይነት ነገር ክሬሞችን ከፈለጋችሁ ዘባዴ ምናምን ማድረግ ትችላላችሁ። እኔ ግን እነዚህን አድርጌ ነው የምጠቀመው። እንግዲህ ይህንን የመሰለ ሰላጣ ሰርቻለሁ ከጥብሱ ጋራ ማለት ነው። ከጥብሱ ጎን በማድረግ ይህንን ብቻ በልተን መዋል እንችላለን ማለት ነው። ያለ ሩዝ ያለ ዳቦ ምናምን እንደዚህ አይነት ጤነኛ ምግብ መብላት እንችላለን። በተለይ መቀነስ የምትፈልጉ ልጆች፣ እንደኔ የመቀነስ ፍላጎት ካላችሁ ዳቦ የሚባል ነገር፣ ሩዝ የሚባል፣ ፓስታ የሚባል ነገር ከህይወታችሁ እርግፍ አድርጋችሁ ከተዋችሁ እመኑኝ ትቀንሳላችሁ። ጧት ጧት ቁርስ እንቁላል ቀቅላችሁ ከሰላጣ ጎን አድርጋችሁ መብላት ትችላላችሁ። ምሳ ደግሞ መቼም ከአረብ ቤት ዶሮ አይጠፋም። ሰላጣችሁን ሰርታችሁ ዶሯችሁን በጎን አድርጋችሁ መብላት ትችላላችሁ። እኔ እንዳየሁት ከሆነ ማለት ነው የሚያስርበው ዳቦ መብላት ነው። ቁርስ ዳቦ ከበላን፣ ምሳ ላይም እንደዛው ከበላን ወዲያውኑ በቃ ይርበኛል። ወዲያው ሌላ ደግሞ ሌላ ነገር መብላት እፈልጋለሁኝ እና እነዚህ ነገሮች ግን አያስርቡም። እነዚህ ሰላጣ፣ ዶሮዎች፣ እንቁላል የተቀቀለ ምናምን ከበላችሁ ራብ የሚባል ነገር ትዝም አይላችሁም እና እንደዚህ አድርጋችሁም ክብደትን ለመቀነስ ይረዳችኋል እላለሁኝ። እንግዲህ ወሬ ያበዛሁባችሁ አበረታቱኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።